السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንዴት ናችሁ? እንዴት አረፈዳችሁ? እንዴት ቆያችሁ? ከኔ ጋር ሁሉ ሰላም ነው። ሀገራችን አላህ ሰላም ያደርግልን፣ ሰላም አላህ ይመልስልን እያልኩ ዛሬም እስቲ ምሳ አብረን እንስራ። እዚህ ጋር ዶሮን እንትን ብየውን ማለት ነው አገነፈልኩት። ትንሽ ገንፈል አድርጌ አወጣሁት። የነሱ እዚህ ሀገር ዶሮ ቢታጠብ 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 ወላሂ አይጸዳም ነው። በሎሚ በከል አድርጌ ካጠብኩት በኋላ አገነፈልኩት ማለት ነው። እና እዚህ ጋር ዶሮ አለኝ፣ ካሮት አለኝ፣ ቲማቲም አለኝ፣ ሽንኩርት አለኝ፣ كزبرة አለኝ፣ ቅመም አለኝ። እዚህ ጋር ነጭ ሽንኩርት አለኝ፣ ነጭ ሽንኩርትና ዝንጅብል አለኝ ማለት ነው። ዛሬ አብረን እንስራ እስኪ። አብራችሁ ያው ደረሰ ምሳው። ሰውየው ሰው ሊሄድ በአንድ እጅ እናንተ አይመችም ላይ ሰውየው ሰራተኛ የለውም። አንዱ ልጇ በቸኮላ ሴትዮ ሰውየው ቶሎ በይ ብሎኝ ይዞ ሊሄድ። ይሄንን ይመስላል እንግዲህ በችኮላ ነው ግን ያደረኩት። ይሄንን ይመስላል። እዚህ ጋር ደግሞ ላሳያችሁ ነው። ምሳ አንድ ላይ ሲበሉ ደስ ይላል የምር። አንዱ ለብቻ አንዱ ለብቻ ወይ ልክ እንደ ምንድን ነው የሚባለው? ወላሂ ሁሉም ለየብቻ። አሁንም ቅድም በዛኛው ላኩ ማለት ነው ለሰውዬው፣ ይሄንን ደግሞ ለየብቻ ለልጆቹ አሁን ማለት ነው። ሰዎች ሴትዮ ከእህቷ ጋር ወጥታለች። ይሄ ለልጆቹ ነው ማለት ነው። አንደኛው ልጇ በዛ በትልቁ ሳህን ሞልቼ ሰጠሁት፣ ይዞ ሄደ ወደ ቤቱ። ይሄ ደግሞ ለአንደኛው ልጆቹ እዚህ ናቸው። ለየብቻ ነው የሚፈልጉት። የሚገርማችሁ ነገር አንድ ላይ መብላት አይወዱም። ሱብሃንአላህ። እና ይሄንን ይመስላል የዛሬ ምሳዬ። እንግዲህ ለየብቻ እንትን አልኩት ማለት ነው። ሰውየው ሲያስቸኩለኝ ለእሱ ቶሎ ብዬ ሰጠሁት፣ ይዞ ሄደ። በነገራችን ላይ ይሄንን እኮ አይበሉትም። ምንድን ነው ስሙ? ይሄ ጥቁሩ ከላይ ቆዳውን አይበሉትም። እኛ ሀገር ቢሆን ዶሮ ወጥ ሲሰራ ቆዳዋ ተፈላጊ ናት ማለት ነው። በመጀመሪያ ደረጃ እሷ ነች የምትበላው ከእንትን ጋር። እዚህ ግን አይበሉትም ማለት ቅባቱን ስለሚፈሩ አይበሉትም። እና ይህንን ይመስላል። ከወደዳችሁት like፣ share፣ comment በቅንነት ሀገራችን አላህ ሰላም ያደርግልን፣ ሰላሙን አላህ ይመልስልን። እኛም በስደት ያለን አላህ ይጠብቀን፣ ወጥቶ ከመቅረት አላህ ይጠብቀን። ወላሂ አሁን ላይ በጣም ከባድ ነው። ብቻ ሁላችንም በዱዓ እንረሳሳ፣ ሀገራችንን ሰላም ያደርግልን። ዋናው ነገር ሀገር ሰላም ከሆነ እኛም ወደ ሀገራችን ለመሄድ እንጓጓለን። እውነት ግን ሀገራችን እንደዚህ የሆነ መቼ ነው እኛ ሀገራችንስ የምንገባው? ሀገራችንስ መቼ ነው ሰላም የሚያገኘው? እንግዲህ ቤተሰቦቻችን አላህ ይጠብቅልን እላችኋለሁ።
ዛሬ ምሳችን እንግዲህ ይህንን ይመስላል። መጭቡስ እንትን የሰራሁት በካሮት ይህን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ በየአይነት ነው ማሳያችሁ። ይሄ ደግሞ የእኔ ምሳ ነው። ምን ይለኛል? እኔስ ነው እንብላ እንግዲህ። ዶሮም ስጋም አያስፈልግም እዚህ። ሽንኩርቱን ወፈር አድርገው ያው በቲማቲም እንደዚህ ሰርቼ እላችኋለሁ። ይህን ይመስላል የኔ ምሳ ደግሞ እንብላ። ቲማቲም እንደ ሀገራችን ነው፣ እንትን ስለሌለኝ አልጨመርኩበትም። ከዛ እንደዚህ ሰራሁት ሽንኩርት፣ ቃሪያ፣ ቲማቲም እና ነው እንብላ። ለሁላችንም ይበቃል ፍቅር ካለ። ዋና ፍቅር ነው። ፍቅር ነው የጠፋው በአሁኑ ሰዓት። ያው ዘይቴን ጨምሬያለሁ። ሽንኩርቱን ሽንኩርቱን ሁሉንም አንጨምረውም፣ ግማሹን ጨምሮ ትንሽ ካሮቱን ጨምራለሁ። እዚህ ላይ ጠብሰዋለሁ እንደዚህ። ቲማቲሙን ጨምራለሁ። እንደዚህ ከሆነልኝ በኋላ فلفل أسود አለ፣ ትንሽ እርድ አለኝ፣ ዘርቶሪ አለ፣ እዚህ ጋር የተደበላለቀ ቅመም አለኝ። አሁን ዶሮውን ጨምራለኝ አብሮ ትንሽ።
ትንሽ ጠበስ ይበልና ውሃ ጨምርበታል። እንደዚህ ትንሽ ጠበስ ይበልና ደግሞ እንገናኛለን። ሩዙ እየደረሰ ነው። ትንሽ ውሃውን መጠጥ አድርግልንና ዶሮ እንጨምራለን።
ይህንን ይመስላል እንግዲህ። እዛ እንትን እናደርገዋለን። በኋላ ደግሞ ሳቀርብ እንገናኛለን።